በነገራችን ላይ አንዳንዴ እኔ ሰአዳን ሳያት ማለት ነው ጤነኛ አትመስለኝም። ወላሂ ነው የምላቸው። አንዳንዴ ሳያት ልጅቷ ጤነኛ አትመስለኝም። ሱብሃንአላህ በቃ ሁል ጊዜ ሁል ጊዜ ሰራተኛ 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 ከማለቱ ውጭ ሌላ የምታውቀው ነገር የላትም። ሱብሃንአላህ። ቆይ በቀደም እንደዚህ በዛችኛው ሰራተኛ ብዙ ነገር ስትል እኛ የግላችን የራሳችን አስተያየት ሁላችንም አቅርበናል ማለት ነው። አንድን ሰው ስንተቸው ጠልተነው አይደለም መቼም አይደል? መጥፎ ስራውን መነገር አለበት። ቆንጆ ሲሰራም ቆንጆ የሰራውን ነገር ወጥተን መናገር አለብን። ምክንያቱም እሱን ለማበረታታት ማለት ነው። ጥሩ ሲሰራ እሱን ለማበረታታት ማለት ነው። እንደገና ደግሞ መጥፎ ሲሰራም ደግሞ ከስህተቱ እንዲመለስ እንተቻለን ማለት ነው። አሁን ሳዲ ዛሬም እንግዲህ ሰራተኛ ሰራተኛ እያለ መታለች ማለት ነው። አይቺ ልጅ እንደው ሴትዮዋ ግን ጤነኛ ትመስላችኋለች ስታዋት? እኔ ግን ጤና የጎደላት ይመስለኛል። ቆይ እሷ ምንድን ነው? እሷ ብቻ ናት ሀብታም፣ እሷ ብቻ ናት በቃ ባለ ንብረት፣ እሷ ብቻ ናት ባለ ሰራተኛ። በቃ እስኪ ምን ሆና ነው ግን ይቺ ልጅ? እውነቴን ነው የምላችሁ የሚመክራት ዘመድ የላትም። እንደው አላህን አትፈራም። ለእሷስ ጥሩ ነው። በቃ ሰራተኛ ሰራተኛ ሰራተኛ፣ ኧረ አላመረብሽም። ኧረ ዛሬ ሳስጠላሽ። እህ እኔ እንደው አሁን አሁንስ ወደ አንቺ ቻናል መጥቼ ቪዲዮሽን ማየት ራሱ በጣም እየደበረኝ ነው። በጣም እየደበረኝ ነው። እንዲህ ሁሉ ሺ ብርቅ ዛሬማ ብታይዋት በቃ እኔ እንጃ ስለ ደሞዛቸውም ስለ ቤቷ እቃ ሁሉ ልታስተዋውቅ መታለች ማለት ነው። ብርቃ ኧረ እንደዚህ ማቱኝ። ኧረ ዱንያ ነው ሲሄዳል ይመጣል። የምር አንዳንዴ ኧረ እናንተ በተፈጥሮ ስንት ሰው አለ ግን ሰአዳ የምትባየው ሁሉ ብርቄ ነሽ። ወላሂ በሁሉ ብርቄ ሁሉ ብርቅሽ። እኔ እውነት መወዳት ነበር፣ በጣም መወዳት YouTuber በቃ ከጥንክርናዋ የተነሳ ማለት ነው። ከመጀመሪያ ጀምሬ ስለማውቃት ነው። በጣም የመወዳት YouTuber ነበረች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናላችን ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮ like፣ share እያደረጋችሁ አበረታቱ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት ስለ ሰአዳ ነው ማለት ነው። ሰአዲ እንግዲህ ባለፈው አይታችሁ ከሆነ ብዙ ጊዜ በተደጋጋሚ ከሰራተኞቿ ጋር ቪዲዮ ትሰራለች። ሰራተኛ ሰራተኛ በስማቸው እንኳን አጠራቸውም ሰራተኛ ሰራተኛ እያለች በጣም በቃ የወረደ ንግግር የወረደ ቃላት የምትናገር በቃ እኔ እንጃ አእምሯ የታወከ ሴት ማለት እሷ ናት ልበል። በቃ እውነቴን ነው የምላችሁ፣ በጣም ትንሽ ይደብራል አንዳንዴ አንዳንዴ ስታገኙም በልክ ያዛችሁ በልክ ያዛችሁ። እዱንያ ሲሄድም ሲመጣም ነው። አንዴ እሷ አሁን በቃ እዱንያን አሁን በሰዓቱ እዱንያ ክትት ብላ እሷ ቤት ገብታለች ማለት ነው። እዱንያ ሞጭጫለች ማለት ነው። እዱንያ ደግሞ ነገ እንደምትከዳት አታውቅም። ስለዚህ ልጅቷ ምነው መካሪ ያጣች፣ መካሪ ያጣሽ ሰአዲ፣ በጣም መካሪ ያጣሽ። የሚወድሽ ሰው አሁን እየጠላሽ ነው ማለት ነው፣ እየጠላሽ ነው። ምክንያቱም ባሆንሽ ማለት ነው። ዛሬ ደግሞ አዲስ ሰራተኛዬን ተዋውቋት ብላ መጣኝ ማለት ነው። ልጅቱ ግን ምን ለማለት አስባ ነው? የአእምሮ ታማሚ ናት ልበል ምንድን ነው? አንቺ ቢያንስ አሁን ባላህ እጅ ነው የተያዝሽው። ዱአ አድርጊ፣ እሰው አፍ አትግቢ፣ እሰው አፍ አትግቢ። እንዴ ምን መሆንሽ ነው አንቺ? ምን ሆነሽ ነው? እዱንያ እኮ ነገ ዛሬ ይዘሻታል አይደል? ነገ ትከዳሻለች፣ ትሄዳለች። ሰራተኛ በቃ አዲስ ሰራተኛ መጣሽ አይደል? በቃ እንኳን አደረግሽ፣ እንኳን አመጣሽ፣ ይመችሽ፣ ትመችሽ፣ ተመቻቹ። ግን ለምን አስፈለገ ሚዲያ ላይ አምጥቶ ዛሬ ሰራተኛ ሰደድኩ፣ ዛሬ አዲስ ሰራተኛ መጣሁ፣ ከቀጣይ ወር ደግሞ ሰራተኛ ያገባች፣ ተዘከረች፣ ተወለደች ምናምን። ኧረ አይደብርሽም? እንዳንቺ ሴትዮ ትንሽ ኧረ የምር ሁሉ ብርቄ። ዛሬ ምን አለች? አዲሷ ሰራተኛ ተዋውቋት ብላ መጣች ማለት ነው። ተዋውቋት።
ምንነቷን ነው የምንተዋወቋት? አንቺ ቤት እንደምትሰራ ነው የምንተዋወቀው? አንቺ ቤት እንደምትሰራ እንተዋወቃት? የምር በጣም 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 እንጃ። አንቺ ብቻ ነሽ ባለ ሰራተኛ። ሰራተኛ አትቤ ስትባል ጭርስ ባሰባት አትበይ። አንቺም ሰራተኛ ነበርሽ ድሮ። አንቺ ምን ነበርሽ? ስለዚህ ብዙውን ጊዜ በቃ በስማቸው ጥሪያቸው። አመጣሽ አይደለ? በቃ በስማቸው ጥሪያቸው። ስራ አጋዥ አመጣሁ እንደዚህ ብትይ ምን አለበት? አንቺ ሁልጊዜ ሰራተኛ ሰራተኛ። አንቺ ድሮ ምን ነበርሽ? አንቺ ሳውዲ አረቢያ ላይ ድሮ የመጣሽው የቢሮ ሰራተኛ ሆነሽ ነው ወይ የመጣሽው? እንዴ በጢምብራሽ እየተደፋሽ የአረብ ሽንት ቤት እኮ አንቺም ስታጥቢ ነበር። ስለዚህ ዛሬ ሰራተኛ ሰራተኛ፣ ኧረ በጣም ነው የምታስጠልየው። ምን መካሪ የላትም እንዴ? ምን በጣም ነው የምትደብሪው። ኧረ ዘመድ የላትም፣ ጓደኛ የሚመክር የላትም እንዴ? አንቺ ብቻ ነሽ እንዲህ በከሚሴ ላይ ሰራተኛ ያለሽ? እስኪ ዛሬ አባረርኩ፣ ዛሬ አመጣሁ። ቆይ አሁን አንቺ ዛሬ አዲስ ሰራተኛ አመጣሁ፣ ነገ ሄደች፣ ዛሬ አዲስ አምጥቻለሁ ምናምን ነገር። አሁን አንቺ ይሄንን ስላልሽ ያንቺን ምንነት ይገልጻል። ጥሩ ያንቺን ጥሩ ስነ ምግባር የሚገልጽ መስሎሽ ነው? ይሄ ያንቺን መጥፎነት የሚገልጽ ነው። ይሄ የራስሽን መጥፎነት ራስሽ ወጥተሽ በሚዲያ በአደባባይ እየተናገርሽ ነው። ምክንያቱም ጥሩ ሰው ብትሆኚ፣ አንቺ ጥሩ ሰው ብትሆኚ በየወሩ ሰራተኛ አታቀያይሪም። በየወሩ ሰራተኛ አታቀያይሪም። ስለዚህ መጥፎ ስለሆንሽ ብቻ በየወሩ በየወሩ በቃ አይቀመጡልሽም። በየወሩ መጥፎ ነሽ፣ ስራሽ መጥፎ ስለሆነ ይህንን ደግሞ አንቺ በአደባባይ መተሽ በይፋ እየተናገርሽ ነው ለተመልካች ማለት ነው፣ ለተመልካች። አሁን አንቺ ግን የአንቺ ጥሩ ስነ ምግባር የሚገልጽ መስሎሽ ጥሩ ስነ ምግባር እንዳለሽ አድርገሽ መተሽ እዚህ ሚዲያ ላይ ተጎልተሽ እያወራሽ ነው ማለት ነው። ተጎልተሽ መተሽ እያወራሽ ነው። ይሄ ደግሞ ያንቺን መጥፎነትን በቃ በራስሽ በምላስሽ እየተናገርሽ እየመሰከርሽ ነው ማለት ነው። በየወሩ ሰራተኛ ማምጣት መስደድ ማለት ምን? አንቺ ጥሩ ስለሆንሽ ነው መጥፎ ስለሆንሽ ነው? እስኪ ጥያቄ ላንቺ፣ መልሱን ላንቺ እንተውልሽ እስኪ። ስለዚህ በጣም ነው የምታሳፍሪው። ይህ ሰራተኛው ተወናጅለሽ ራሱ ሰው ታወናጅያለሽ። በጣም ደም የምታፈላ YouTuber ማለት ሰአዳ ናት። በቃ በጣም ሁሉ ብርቅ የሆነች ስራ ተማሪ፣ ስራ ትማሪያለሽ። እሷ አረብ ሀገር ሄዳሉ ብላሻለች። ስራ ተማሪ፣ ምክንያቱም አረብ ሀገር ስትሄጂ የሚያስቸግሩት እነዚህ ማሽኖች፣ ቡታጋዞች ምናምን። ኧረ እንዴት ይሻልሻል እንዲህ እንዲህ ደፋር። አንቺ ቤትሽ ያለውን እቃ ለመግለጽ ብቻና ብቻ ነው። ለምሳሌ እንደ ምሳሌ አድርገሽ ልጅቱን ለማስተማር አስመስለሽ ቤትሽ ውስጥ ያለውን እቃ ለመናገር ጉረኛ ነሽ አስለን እንዴ። ዛሬ ማን ቋንቋ ቸግሮትና የቃስም አላቅ ብሎ አረብ ሀገር መቶ የተመለሰ የለም፣ የተመለሰ የለም። ስለዚህ ለምን ቴረርሽን ትናፊያለሽ? ይሄ ቸግሮት አረብ ሀገር መጥቶ ማሽን አስተጣጠብ፣ በማሽን ልብስ እንዴት እንደሚታጠብ፣ የማሽን አይነት ወይም ማሽን ጠፍቶት እንደገና ቡታጋዝ ጠፍቶት አጠቃቀም ጠፍቶት የተመለሰ ሰራተኛ አንድም የለም። ስለዚህ አንቺ የቤትሽን እቃ ለምን ምን ቤትሽ ውስጥ እንዳለ ለመናገር ይሄ ምንድን ነው? አረ ወይኔ ወይኔ እናንተ ድሃ አያግኝ ቢያገኝም አይብዛበት ይባላል። እንደሷ ያለው ማለት ነው፣ እንደ ሰዓድ ያለው። ስለዚህ ደግሞ ምን አለች ሄደች። ሲቀጥል ስንት ሺህ በወር እንደምትከፍላት ለመናገር ስትፈልግ 2000 ብር ምናምን እንደዚህ ነው እንደ ምሳሌ እያደረገ ማለት ነው። 2000 ብር አሁን በአንቺ ቤት 2000 ብር እዛ ላይ አድርገሽዋል። ብርቃም ኧረ የዚች የ YouTuber ደግሞ በጣም እንድናይሽ ቪዲዮሽ ለቀሽ ወይም ቻናልሽ ውስጥ እንዳንገባ እያደረግሽን ነው። በጣም እያስጠላሽ ነው ሰአዲቱ። እኛ ይህንን ስንልሽ ጠልተንሽ አይደለም። መጥፎ ስትሰሪ እንተችሻለን፣ ጥሩ ስትሰሪ ደግሞ እናመሰግንሻለን ማለት ነው። እንደዚሁ መተን ስለዚህ አንድ ሰው ደካማ ጎኑን ብቻ አይደለም መጥቶ የሚገለጸው እዚህ ቦታ ላይ ጥሩ ጎን ሲኖርሽም መተን ጥሩ ጎንሽን ጥሩ አስተሳሰብሽን እንገልጻለን። መጥፎም ስትሰሪ ወጥተን እንደዚህ እንተቻለን ማለት ነው። እኔ በነገራችን ላይ ስለ ሰራተኛ ስታወሪ በጣም ነው የምትደብርኝ እና የምታናድጅኝ። ማናቸውም ቢሆን፣ ማናቸውም YouTuber ቢሆን በቃ ስለ ሰራተኛ ተጎልተሽ መተሽ ስታወሪ በጣም ነው የምትደብርኝ። ስለዚህ ምን አይነት አስተሳሰብ ነው ያለሽ ግን? ምን አይነት አንቺ በቃ አይተሽ አታውቂም እንዴ? አንቺም ትናንት መተሽ ስትደፊ የነበርሽ ዛሬ ኢትዮጵያ ላይ ሄደሽ እርሜ ለኢትዮብ በቃ ዩቲዩብ አሳለፈልሽ እና ያንን የድሮሽን ረስተሽ እዚህ እየተጎለትሽ እየመጣሽ ስለ ሰራተኛ ሰራተኛ ትያለሽ። አንቺ ምን ነበርሽ ድሮ? ወይ ወይ ወይ! እንዳንቺ ከሆነ ሰው ሁሉ ይቅር ይቅር ይቅር። አንቺ ትንሽ አታፍሪም? አንቺ አሁን ባላህ እጅ ተይዘሻል። በቃ ሰላም ይገልግለኝ በኝ። በቃ እየመጣሽ እዚህ ሚዲያ ላይ ቁጭ ብለሽ ዝም ብለሽ ሰራተኛ እንዴት ብላ ሰራተኛ እንዴት ምን የመሰለኝ ናት። ስለ ሰራተኛ አንቺ ድሮ ምን ነበርሽ? እስኪ ዞር ብለሽ ድሮ ያለሽበትን አስቢ። ምን ነበርሽ አንቺ? ስለ ሰራተኛ ሁልጊዜ እየተጎለትሽ አታውሪ። በቃ ምን አይነት ተፈጥሮ ነው ያለሽ ግን? ሁለተኛ ስለ ሰራተኛ ታወሪያለሽ ብለን አላልንም ነበር። በቃ በቀደም ስለ ሰራተኛ ብዙ ስትዘባርቂ ነበር እና ያጉድ ትችትና ያጉድ ቪዲዮ ማንም ነው ትልቅ YouTuber ም ሆነ ትንንሽ YouTuber ኦች ቪዲዮ ያልሰራ የለም። ምክንያቱም ስራሽ ስለሚያናድር ነው። ስራሽ ስለሚያናድር ነው። መልሰሽ ደግሞ ሰራተኛ መጥፎ መሆንሽን ልታስመሰክሪ በግልጽ መጣሽ። አረ ይቅር ይበልሽ። አይ ስንት ተፈጥሮ አለ። እና ውድ ቤተሰቦቼ በቃ አንዳንዴ አንዳንድ መጥፎ ሰዎች ስሜታዊ ስለሚያደርጓችሁ ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ በድጋሚ like፣ subscribe፣ share አድርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።